السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። ብዙ እህቶቼ ይሄንን ወርቅ ትጠይቁኛላችሁ፣ የት ነው የሚገኘው አቅርቢልን እያላችሁ የነበረ፣ ዛሬ እንግዲህ በጥያቄያችሁ መሰረት ይዤ መጥቻለሁኝ። በዋዲ ሱቅ ታገኙታላችሁ። ሄዳችሁ ባይናችሁ አይታችሁ አገላብጣችሁ በደንብ ግዙ ማለት ነው ውዶችዬ። ኦንላይን ወርቅ አትግዙ። ምንጊዜም የምነግራችሁ ነገር ነው። ኦንላይን ከፈረደው ልብስ ግዙ እንጂ ወርቅ አትግዙ። ቢያንስ ከ100 10% ቢሆኑ አላህን ፈርተው ሊሸጡላችሁ የሚችሉት። እናንተ እሺ ኦንላይን አንድን ሰው አውቃችሁት ወርቅ ስለሚሸጥ ብቻ ጠለባችሁት፣ እዛ ቤታችሁ ድረስ ይዞላችሁ ይመጣል። ብራችሁን ታስረክባላችሁ። ያ ወርቅ ትክክለኛ ባይሆን ምን ልትሆኑ ነው? እና ይህንን ነገር እሰቡበት። እኔ ብዙ ጊዜ ደጋግሜ የምነግረው ለምሳሌ ቻናሌን አዲስ subscribe አድርገው ለሚከታተሉ እህቶቼ ለነሱ ነው ማለት ነው። እና ሁሌ ይሄን የምደጋግመው። ሲቀጥል ደግሞ ስለ ضريبة ና ስለ مصنعية ስለ ካራት እየጠየቃችሁ ነው ብዙ ጊዜ። ይህንንም እየደጋገምኩ ነው የምናገረው። እንደውም ትሰለቻላችሁ የሚል ሀሳብ ራሱ አለኝ ስለምደጋግም። እና ውዶችዬ ምን መሰላችሁ፣ ضريبة ማለት ግብር ማለት ነው። ለመንግስት የሚከፈል ግብር ነው። ያው እኛ ላይ ነው የሚያስቡብን ይሄን ማለት ነው። ሲቀጥል ካራት ማለት ለምሳሌ 21 ካራት ማለት የወርቁ አይነት ነው። ቆንጆ ነው፣ አሪፍ ነው። 21ዱ ካራት የባህሪን ወርቅ ብላችሁ ግዙ፣ 21ዱን ማለት ነው። እንዲሁም ግራም ማለት 1 ግራም የወርቁ መጠን ነው። ለምሳሌ 1 ግራም፣ 2 ግራም እያለ ያው ይቀጥላል። የ مصنعية ማለት ደግሞ የእጃቸው ዲዛይን የሚያወጡበት፣ የወርቁን ዲዛይን የሚያወጡበት ቅርጻ ቅርጹን ማለት ነው። በደንብ ይገባችኋል ብዬ አስባለሁ። ከላይ ይሄ አሁን የልብ ቅርጽ የሚሆን ሌላ ሌላ ብቻ ቅርጽ የሚያወጡበት ከላይ መልክ የሚያሳምሩበት ነው ማለት ነው የ مصنعية ማለት። ይሄ እንግዲህ ሁሉም ነገር እኛ ላይ ነው እንትን የሚለው የሚታሰብብን ማለት ነው። እና ይሄንን ይመስላል ውዶቼ። ይሄንንም በተደጋጋሚ ነው የምናገረው። ያው ቪዲዮውን እየገባችሁ ብታዳምጡ አዲስ የሆናችሁ ልጆች መልሱን እዛ ላይ ታገኙታላችሁ ማለት ነው። ይህንን የትግራይ ልጆች የሚለብሱትን ወርቅ ብዙ ጊዜ ያው የትግራይ ልጆች ይለብሱታል። እንዲሁም ደግሞ ተለቅ ተለቅ ያሉ ሴቶች አሁን በተለይ እኛ አካባቢ ተለቅ ተለቅ ያሉ ሴቶች አሁን ሳይሆን በበፊቱ ጊዜ ሲያገቡ የሚገዛላቸው ይሄን ነበረ እና ያው አሁን ግን ቀርቷል። ረሽረሽ ምናምን እንደዚህ የልብ ቅርጽ ነው አሁን ሴቶች ሲያገቡ የሚለብሱት ማለት ነው። በዛሬው የወርቅ ዋጋ በሪያድ ከተማ 1 ግራም 21 ካራት የባህሪን ወርቅ 345 ሪያል እየተሸጠ ይገኛል ማለት ነው ውዶችዬ። ይህንን ይመስላል የዛሬው።